ቤተሰብ ሄርሜላ ለአብርሃም ጉድ አደረከኝ አለችው። እኔ ላንተ በመታመኔ ጉድ አደረከኝ የሚል ዘፈን ጋበዘችው። እሱም ለምንድን ነው? ትላንትና አብርሃም ለሩታዬ በዘፈነው ዘፈን የመልስ የምትሰጠችው ማለት ነው። አሁን ነው እማማ ዝናሽ የሀገር አለ የመንግስት ያለ ብለው መጮህ ያለባቸው ማለት ነው። እውነትም የመንግስት አለ። ምን ነው የሰው ባላፍቅሮ መንጠልጠል ማለት ነው። እኔ እኮ ትላንትና ብያችሁ ነበር ቤተሰብ፣ ይህ ዘፈን ለሩታዬ ነው የዘፈነው። ይህ ዘፈን ስሰማ እንዶ እትዬ ቴቴ ሄርሜላ እሪ ብላ ታለቅሳለች ብያችሁ ነበረ። ይኸው ያልኩትም አልቀረም፣ እያለቃቀሰች ከቻለች ማለት ነው። ሌላኛው ስለ አቤላ፣ አቤላም ዛሬ ፊቅሬ ውዴ ወድጄሻለሁ የት ነሽ እያለ እየዘፈነልን መጣ ማለት ነው። ኧረ ተው ዘፈኑ አይደለም። እንዴት ነው ፊቱ ተንጠልጥሏል። እናቴ ሙስና እንደዚህ ይመቻል እንዴ? ለማንኛውም ዛሬ እንሄድባቸዋለን እነዚህ ሁለት ቴቴዎች ማለት ነው። በደንብ አድርገን ነው የምንሄድባቸው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ የእትዬ ኤርሜላ ነው ወይም የእቴቴ ኤርሜላ ነው። ነገር ግን ኤርሜላ አልኩኝ ሆረር የእትዬ ሆረር ነው ማለት ነው። እናም ቤተሰብ ትላንትና እንግዲህ ቻው ያላልኩሽ ሆዴ ማሰናበቱ ፈርቶበት ነው ሆዴ አታኩርፊ እያለ ዘፍኖላት ነበረ ማለት ነው። አብርሃም ለሩታ ማለት ነው። ቲክቶክ ላይ ዘፍኖላት ነበረ። እኔ በዛን ሰዓትም ቤተሰብ ተናግሬያለሁ። ይሄ ዘፈን እኮ በጣም ጭንቅላትም ሰውነትም የሚያናውጥ ነው። ሩታዬ ደስ ሲላት እንግዲህ እትዬ ማናት ሄርሜላ ሆረር ታለቅሳለች። የመሬትና የሰማይ አክል እኮ ርቀት አለው። ይህ ዘፈን ከሰማች በጣም ነው ጭንቅላቷ የሚናወጠው ብያችሁ ነበረ። ይኸው ያልኩት አልቀረም። እንግዲህ ተናውጣ ተናውጣ ደግሞ የውሸት ነው ፈገግ የምትለው ማለት ነው። የውሸት የማስመሰል ማለት ነው። ምን አለበት እንደው የውሸት አስመስለሽ እንደው ፈገግ ብለሽ እንደዚህ አይነት ዘፈን ባትጋብዢ ማለት ነው። እያለቃቀሽ መሀረብ ወይም ደግሞ እንደ soft ነገር ይዘሽ ነበር መምጣት የነበረብሽ። ምክንያቱም እንደው የሚያጦዝሽ ዘፈን ነዋ። ትላንትና ለሩታ ለሚስቱ ለልጁ እናት የጋበዘው ማለት ነው። ለአንተ በመታመኔ ጉድ አደረከኝ አለችው ማለት ነው። እንዲህ ጉድ ባያደርግሽ ነበር የሚገርመው። አንቺ ዘረጦ ዝርጥርጥ ማለት ነው። በግድ ተጣብቀሽበት መች ፈለገሽ እሱ ማለት ነው። በግድ ተጣብቀሽበት እንሟሟ እያልሽው ግንባሩና እዛ ጉንጩ አገጩ አቁመሽ ማለት ነው። በግድ ሳመኝ እያልሽው እንዲህ ጉድ ባያረግሽ ነበረ። አንዳንዶቻችሁ ደግሞ ዘፈኑ ቀይራችሁ እየለጠፋችሁ ዘፈነችለት ምናምን የምትሉት ነገር ማንን ነው ፋራ የምታደርጉት ማለት ነው። Story ላይ ያደረገችው እሷ ይሄ ነው ጉድ አደረከኝ ነው ብላ እንትን ያለችው ማለት ነው። ጉድ ያደረገችው ጉድ ባትሆኝ ነበር የሚገርመው። እውነቴን ነው የምላችሁ። በሄርሜላ ተማሩ። ይሄ በሰው ባይ ላይ የምትንጠላጠሉ አንዳንድ ዘረጦ ዝርጥርጥ የሆናችሁ ሴቶች ይኸው በሄርሜላ አያዋጣም። የሰው ነገር የሰው ነው፣ ለራስ ሊሆን አይችልም። ለራሳቸው ያደረጉት ምናልባት ከ120% ቢሆን ነው። ሌላው እንደዚህ ነው፣ ተጥለው ነው ላሽ ብለው የሚሄዱት ወንዶቹ ማለት ነው። በግድ እንደዚህ የሚጣበቅባቸው ሴትን አይፈልጉም። ሄርሜላ ጉድ ባያደርግሽ ነበር የሚገርመው ማለት ነው። እንዳንተ በመታመኔ ጉድ አደረገኝ። ደግ አደረገ። እንኳንም ጉድ አደረገሽ። አይሽ አይደለ እኔ ያላሰናበትኩሽ ቻው ማለቱ ፈርቶበት ነው ሆዴ ብሏታል እኮ። ስለሚወደው ስለሚያፈቅራት እኮ ነው። ሆዱ ስለሚንቦጫቦጭ ልቡን ስለሚመታ ፈርቶበት ነው ቻው ያላላት ማለት ነው። ወዶሽ መሰለሽ እንዴ ቦሌ ድረስ ወስዶሽ እዛው ቻው ያለሽ ማለት ነው። ያው ሊደበርብሽ ነው። 500,000 ሰዓት የሰጠሽውን እንዳትወስጅበት ፈልጎ እንቁልልጭ ይኸው ትላንትና ለሩታ ዘፈነለት። እንግዲህ ምን ትሆኚ ይኸው ተናድሽ ተቃጥለሽ መጣሽ እኮ ጉድ አደረግክኝ ያልሽው ገና ጉድ ያደርግሻል። እውነቴን ነው የምልሽ፣ ተጠንቀቂ አሁንም ማለት ነው። ሌላው ደግሞ አግኝቻለሁ ብለሽ እንደ አብርሃም ጉንጩ ጉንጩ አገጫገጩ ነው እያልሽው እሟ በግድ ሳመኝ የምትይው ነገር ከሆነ እሱን ጉድ አድርጎሽ ይሄዳል። ለምን ወንዶች ክብራቸውን ክብሯን የጠበቀች ሴት ነው የሚፈልጉት ማለት ነው። አንቺ ዘረጦ ዝርጥርጥ ጉድ አረከኝ። ባያረግሽ ነበር የሚገርመው እውነት ባያረግሽ ማለት ነው።
ቤተሰብ ትላንትና እውነቴን ነው የምላችሁ ህዝቤ እኮ በእነዚህ ልጆች busy ሆኗል። እና ትላንትና በጣም የሚያስቅ comment እውነት እንዶ ካልደለትኩት እዚች ጋር እለጥፍላችኋለሁ ማለት ነው። እና እንትን ኢቢኤስ ላይ እንትና የሻይ ሰዓት የሚባል አለ አይደለ? ቅዳሜ ከሰዓት የሻይ ሰዓት የሚሉት እንዲሆን የሚያቀርቡበት እንግዳ የሚያቀርቡበት ፕሮግራም ነበረ። እና ልጅ ቢኒ ነው ምናምን የሚባል ኮሜዲ ያለ አይደለ? እሱ ቀርቦ ገባው። እኔ ብዙን ጊዜ ቪዲዮ ከማየት ይልቅ comment ማንበብ በጣም ነው ደስ የሚለኝ ማለት ነው። አንዷ ምን ትላለች? አንቺ ነሽ እንጂ ሩታ ባልሽን በአደባባይ አልፈልግህም ያልሽው፣ ሄርሜላ ምን ታድርግሽ? ሄርሜላ እኮ ወዳው ነው የመጣችው ብላ comment ጽፋለች። ቤቱ እኮ ኢቢኤስ ነው ቤተሰብ። እንዴት እንደሳኩኝ ቤተሰብ። ህዝቤ ምን ያክል በእነዚህ ልጆች busy እንደሆነ ጭንቅላቱ የእውነቴን ነው የምላችሁ። በጣም ነው የገረመኝ። በጣም ስቄያለሁ። ምን ብዬ እንደኮመትኩላት ታውቃላችሁ? የኑሮ ውድነት ያጦዘው ጭንቅላት የት እንደሚጽፍ አያውቅም ብዬ comment መለስኩላት ማለት ነው። ወላሂ እዚች ጋር ለጥፋለሁ ካልደለትኩት screenshot አንስቼ ነበር ያመጣሁት ማለት ነው። አይ ምድረ ዘረጦ ደግሞ በየቤቱ አያታለሁ። ስለ ሩታ ቪዲዮ የተሰራበት ቤት፣ ስለ አብርሃም ቪዲዮ የተሰራበት ቤት comment ቷ ታስቀምጣለች ልጅቷ ማለት ነው። ልክ ጥሩ ነገር እንዳስቀምጥ በቃ ሩታ አንቺ እኮ ነሽ ባልሽን እንደዚህ ያለሽ፣ ሄርሜላ እኮ እንደዚህ እንደዚህ ናት። በቃ ስለ ሄርሜላ ለማብራራት ትፈልጋለች ማለት ነው። እናንተ ግን busy የሆናችሁ ሰዎች ደህና ናችሁ? እንዴት ናችሁ? እውነት እንዴት እንደሳኩኝ ትላንትና ልነግራችሁ አልችልም። ቶሎ ብዬ ነው screenshot ያነሳሁት ማለት ነው። እና እውነቴን ነው የምላችሁ በነ ሄርሜላ፣ በነ አብርሽ፣ በነ ሩታ ህዝቤ busy ሆኗል። እንዴ እንዴት ነው ስለ አብርሃም ነገር አልተወራ፣ ስለ ሩታ ስለ ሄርሜላ ነገር አልተወራ። ኢቢኤስ እኮ ነው ትልቅ የቴሌቪዥን ጣቢያ ማለት ነው። እውነት እንዴት እንደሳኩ ልነግራችሁ አልችልም። የሚወራው ሌላ፣ comment የጻፈችው ሌላ ማለት ነው። ደህና ነሽ አሁን አንቺ ወይ ኢትዮጵያ ኑሮ ጭንቅላትሽ አናውጦታል ወይም የማዳም ልጆችና የማዳም ጩኸት ጭንቅላትሽ አዞሮት ነው እዛ ቤት ላይ ሄደሽ comment የጻፍሽው ማለት ነው። እና ውዶችዬ ትላንትና ወይም ማታ በጣም ነው ዘላ ያልኩበት በዚህ comment ማለት ነው። ሌላ ወደ እቴቴ አቤላ ስመጣ እውነቴን ነው የምላችሁ ዛሬ ፊቱን ሳየው እንዴ ደወልወል ብሏል። ማሻላ ተባረከላ። ደወልወል ጉንጩ ምናምን የሆነ ጡት ማስያዣ የሚያስፈልገው ነው የሚመስለው። ቱቱቱ ብያለሁ፣ ቱ በሉበት። ግን ምንድነው ፍቅሬ ፍቅሬ ብለሃል አንተ ደግሞ ማለት ነው። እንደው ባልና ሚስት አፋታ አባረ አንተ ፍቅሬ ፍቅሬ እንደው የት ነሽ እያልክ ስትዘፍን የምትመጣው ትንሽ እንኳን shame ና shame ብለህ አታውቅም እንዴ? Shame እኮ ነው። ባልና ሚስት በገንዘብ አለያይተ አሁን አንተ ፍቅሬ ውዴ እያልክ ስትዘፍኝ አሁን እንደው አንተ እንደው ሌላኛው ሲታረቅሃል ሰው አጣልተ ማለት ነው። ባልና ሚስት እኮ ለያያቸው ገንዘብ ከፍለ ሄርሜላ ይኸው እሷም ለማይሳካለት ደግሞ አንዳንዶቻችሁ ሄርሜላ እኮ ህንድ እንትን ነው ቻይና ሄዳለች ስላላችሁ አልሄደችም። Process ላይ ናት ልጅቷ ማለት ነው። እውነት process ላይ ናት። ከቴቴ አቤላ ጋር process ጀምረዋል። ይሳካላት አይሳካላት እንግዲህ አይታወቅም። በሂደት የምናየው ይሆናል ማለት ነው። ነገር ግን ገና ወደ እሱ ጋር ሳትሄድ ይኸው ጋሻ ያልቅበት እንግዲህ ለሩታ እየዘፈነ እየዘፈነ ወሽመጧም ኩላሊቷም ትርፋንጆቷም እያስቆረጣት ነው ያለው ማለት ነው። እያስቆረጣት ነው። እና ግን እውነቴን ነው የምላችሁ በጣም የገረመኝ ነገር የቴቴ አቤላ ጉዳይ፣ የቴቴ አቤላ ጉዳይ ፍቅሬ የት ነሽ? እኔ ወድጄሻለሁ። በዚህ ሰሞን ደግሞ እውነቴን ነው የምላችሁ ቴዲ አፍሮ ሆኖብናል። በየቲክቶክ ዙት ዙት እያለ ማለት ነው። ለካ በቲክቶክ ዙት ዙት አይልም ቴዲ አፍሮ ማለት ነው። እና ዘፋኝ አይ ዘፋኝ ሆኗል ለማለት ፈልጌ ነው እንጂ ከዚህ ዥልጥልጥማ ቴዲ አፍሮ አይወዳደርም። እና ምን ለማለት ፈልጌ ነው ፍቅሬ ማለት ጀምሯል አቶ አቤላ ማለት ነው። መልካም የፍቅር ዘመን ይሁንልህ። ግን shame ና shape እውነቴን ነው የምልህ ለይተህ እወቅ እንዴ። ባልና ሚስት በገንዘብ አለያይተህ ሙስና ተከፍሎ እንደዚህ እኔ ለመጀመሪያ ጊዜ ሙስና እንደዚህ እንደሚያወፍር አላወቅኩም ነበረ። ኧረ እባካችሁ ሙስና የምትሰጡ ለእኔም ስጡኝ። እንደው ከመደንኩሽ ነው ልክ እንድታረጉኝ ማለት ነው። እውነት ስጡኝ። እና እቴቴ አቤላ ወይም ደግሞ አቶ የፍቅር ሰው አቤላ ይመቾት። ለማንኛውም መልካም የፍቅር ዘመን ይሁንሎት ይሁንሎት ብያለሁ ማለት ነው። ሰላማችሁን ያብዛልኝ bye።